በ40 ዓመት እድሜው ግለ ታሪክ ጽፎ አገር አስተምራለሁ እያለ ብዙ መጽሐፍ የሚሸጥበት አገር ውስጥ ነው ያለነው። ስለዚህ ጠቅላይ ሚኒስትር እንኳን ግለ ታሪክዎን አልጻፉ፣ እንኳን ሌላ ነገር ጻፉ። መደመር መጽሐፍ የመጀመሪያውን አንብቤያለሁ። የመጀመሪያውን ሳነበው አቃቂር ለማውጣት ያነበብኩት ስለሆነ አቃቂሩንም በወጉ communicate ሳላረግ በተፈጠረው ችግር ምክንያት የሆነ ሆኗል። ቢያንስ ቢያንስ በዚህ መድረክ እርግጠኛ ሆኜ መናገር ባልችልም ከአምስቱ ትውልዶች የትኛው እንዳልሆንኩ ብቻ በዚህ አጋጣሚ መናገር እችላለሁ። የትኛው እንደሆንኩ እርግጠኛ አይደለሁም። የተቸነከረው የሚባለው ውስጥ ግን እንዳልሆንኩ በጣም እርግጠኛ ነኝ። ከዚህ አንጻር አዲስ አበባን እንደ ማሳያ ተደርጎ የሚቀርበው ነገር ትክክለኛ ነው ብቻ ሳይሆን በእኔ እምነት አዲስ አበባ ውስጥ የማያቸውን ለውጦች አለማክበር፣ እንዲበረታቱ አለማድረግ ለእኔ ድንቁርና ነው የሚል እምነት አለኝ። አዲስ አበባ ውስጥ የምናያቸው ለውጦች አዲስ አበባ ብቻ ብቻ እንዳይቀሩ ነው መጣር ያለብን፣ መስራት ያለብን። አዲስ አበባ ውስጥ የምናየው ተስፋ የሁሉም ኢትዮጵያዊ ተስፋ መሆን መቻሉን ነው ማረጋገጥ ያለብን። አዲስ አበባ የሚሰሩ ስራዎች መቀሌም እንደሚሰሩ፣ ባህር ዳርም እንደሚሰሩ፣ ሐዋሳም እንደሚሰሩ፣ ድሬዳዋም እንደሚሰሩ፣ ጅግጅጋም እንደሚሰሩ ማረጋገጥ፣ ከዛ በታች ወርደው አንጭቆረረም ድረስ እንደሚሄዱ ማረጋገጥ ነው ስራችን መሆን መቻል ያለበት። ጆን ኪትስ የሚባል አይሪሽ ገጣሚ "A thing of beauty is a joy forever" ይላል። እኔ መቼስ ሞት አልመኝም ለራሴ። ቆሻሻ ቤት ውስጥ ከመሞት ንጹህ ቤት ውስጥ ብሞት እመርጣለሁ። ሽንት ቤት የሌለው ቤት ውስጥ ከምኖር amenities ያሉት ቤት ውስጥ ብኖር እመርጣለሁ። ራይሻርድ ካፑቺንስኪ የሚባል የፖላንድ ጸሐፊ አለ። The Emperor የሚል famous መጽሐፍ የጻፈ ነው በአፄ ኃይለ ሥላሴ እና ስለ ኢትዮጵያ ሲያወራ "In Ethiopia time doesn't exist" ይላል። People do. Time doesn't exist። ቀጠሮ ያለው ሰውዬ ጓደኛውን ካገኘ ቀጠሮውን ረስቶ። ግን አንዲት በጣም ያናደደኝ ጽሁፍ አውሮፕላን ውስጥ ነው የማነበው። አዲስ አበባ dirt airport ነው። የ dirt ማለት የአቧራማ ኤርፖርት ነው፣ ጨለማ ነው ምናምን ይላል። እኔ የአዲስ አበባ ትዝታዬ 2 ዓመት በጣም የደመቀ ከተማ ሆኖ ነው የተውኩት። So ኤርፖርት ስገባ ተጸጸትኩ። ለምን ወቀስኩት አልኩ። አዲሱ ኤርፖርት ስራ ተጀምሮ ነበር። አዲሱ ማለት ያኔ አዲሱ ማለት ነው። አሁን ደግሞ ሌላ አዲስ ነው። So የሆነ ቱሪስት ስለ ኢትዮጵያ የሚጽፈው ለዛውም ኢትዮጵያን የሚወድ ሰው ነው። ራሻርድ ነፍሱን ይማረው፣ በቅርብ ጊዜ ሞቷል። አዲስ አበባን ኤርፖርት የገለጸበት ቋንቋ ከአዲስ አበባ ወጥተህ ሌላ ቦታ ምን የተሻለ ነገር ታገኛለህ? እንደዛ እዛው እያለ ተስፋ የሚያስቆርጥ ነው። So ያችንም ቢሆን ለማሻሻል አውሮፕላን ማረፊያ ሲሰራ ሌላ ርቀት ሄደ። ለእኔ ግን በራሴ experience የታጠረ vision ስለነበረኝ አሜሪካም ሆኜ የአዲስ አበባ ኤርፖርት ድምቅ ያለ ነበር የሚመስለኝ። ከመጣሁ በኋላ so አዲስ አበባ አሁን አንዳንዴ ውጭ ስወጣ አዲስ አበባ የሆኑ የሄድኩባቸውን አካባቢዎች መምሰል የጀመረችበት ሁኔታ አለ። በሳይክል የሚንቀሳቀሱ ሰዎች፣ እርግጥ አንዳንዶቻችን freshman ሆነን ድራፍት የጀመርንባቸው ቤቶች ስለፈረሱ ቅሬታ ሊሰማን ይችላል። እንደ አጋጣሚ ሆኖ አንዱ ድራፍት ቤት አብሮት library ሆኖ ስላየሁት ግን ያው ምንም ማድረግ አልችልም። እኔ ከጠቅላይ ሚኒስትሩ ጋር ያው ይቅርታ አድርጉልኝ አንተና እርሶ ብቀላቅል አንዳንድ ቦታዎች ለማየት እድሉ ገጥሞኛል። ያው እኔም እንደ ሀገሬ ቤተ መንግስት እየሰሩ ነው የሚል ወሬ ብዙ አላወራሁትም፣ ግን ተቀብዬው ነበረ። ቤተ መንግስት እየሰሩ ነው፣ ምን አለ ሌላ ነገር ላይ ትኩረት ቢያደርግል ነበረ። እኔ ከዛ የሄድኩበት ቦታ ቤተ መንግስት አላየሁም። ትልቅ ከተማ ነው እየተሰራ ያለው። So ሌሎቹ እስኪጸዱ ሳንጠብቅ እዚህ ውስጥ ሌሎች እስኪጸዱ ሌላ ሁሉ አሁን የጀመርነው እንደተባለው አፍርሶ እንገንባ ማለት ሳይሆን በሚሻሻለው ይሻሻል፣ preserve የሚደረገው preserve ይደረግ፣ የህዝቡን መብት ባስከበረ መልኩ፣ የህዝቡን ተጠቃሚነት ባረጋገጠ መልኩ ኮንዶሚኒየሞቻችን facelift አድርገውም ጭምር የተሻሻሉ የመጡበት ሁኔታ አለ። አገልግሎት ቢጨምሩ ይሄ ያየሁትን አዲስ ከተማ።
Leapfrog ማድረግ የሚያስችልህ ቴክኖሎጂ እስክትለማመድ ሳይሆን ፈጥረህም አምጥተህም እንጂ ተግባራዊ ልታደርግበት የምትችል ከሌሎቹ ትልልቅ አገሮች ከደረሱበት ደረጃ እኩል መጀመር የሚያስችልህ ስራ እየተሰራ ነው የሚል እምነት አለኝ በገባኝ ልክ። So ይሄንን ማድረግ መቻል ማቀድ ይጠይቃል፣ መፍጠን ይጠይቃል። መጽሐፉም ስለ ፍጥነት የሚያወራው ይሄን አስቦ ይመስለኛል። የእኔ ምክር ይሄ ፍጥነት አዲስ አበባ ላይ ብቻ ተቆጥቦ መቅረት የለበትም ነው። የዚህ ህልም ተጋሪ የሆኑ ሰዎች ባላበዛን ቁጥር፣ የተወሰኑ ሰዎች ብቻ ባላቸው ህልም ላይ ተመስርቶ የሚመጣ ለውጥ እንዳልሆነ ታውቆ ይሄን ህልም መጋራት አንድ ነገር ሆኖ በተቻለ መጠን ግን ወደ ታች ሲወርድ አሳታፊ በሆነ መልኩ የህዝብን ጥቅም ባረጋገጠ መልኩ ሁሉንም ሊያካትት እንደሚችል መስራት አለብን የሚል ነገር ለማንሳት ነው። የአዲስ አበባ ከተማ የማያቸው አንዳንድ ህንፃዎች፣ አዲስ የተሰሩ ህንፃዎች workmanship ላይ የተለየ quality መፈጠር እንደጀመረ የሚያሳዩ ናቸው። የመጀመሪያ ያየሁት ሳይንስ ሙዚየምን ነው። አዲስ አበባ ውስጥ በሚሰሩ ህንፃዎች እንደዚህ አይነት ጥራት ያለው ነገር አያለሁ ብዬ አስቤ አላቅም። ኮንዶሚኒየሞቻችን ለማዳረስ ተብሎ እርግጥ የጭቃ ምርጎች ናቸው፣ ግን እንደዛ ሆኖ ቤት ከሌለው ቤት ሰው ቤት ያለው ይመረጣልና ጥሩ ነበረ። አሁን በማያቸው ስራዎች ግን የስራዎች ጥራት እየተሻሻለ workmanship እየጨመረ፣ workmanship መጨመሩ ሳይንሱ engineering ኡ በዓለም ላይ አንድ ነው። ግን የኢትዮጵያ መሐንዲስ የሚሰራው ህንፃና በተመሳሳይ ንድፍ የአሜሪካ መሐንዲስ የሚሰራው ህንፃ ለምን እንደሚለያይ ግራ ነው የሚገባ። Workmanship ነው የሌለው። So ይሄንን እያፍታታን እየተማርን እንድንሄድ ከማድረግ አንጻር አዲስ አበባ ውስጥ መነሻ ማሳያም ስላደረጉት ነው ጠቅላይ ሚኒስትሩ። ግን አዲስ አበባ ላይ ብቻ መቅረት የለበትም። የሁላችንም ምኞት የሁላችንም ትግል መሆን መቻል አለበት። መፋጨት ካለብን እዚህ ላይ ብቻ ተወስኖ መቅረት የለበትም በሚል ነው። ተስፋን ለሁሉም ማሳየት እስከቻልን ድረስ ኢትዮጵያ ውስጥ ያሉ ግጭቶች በሰላም መፈታት መቻል አለባቸው። ትግራይን ጨምሮ ወደ ተሟላ ሰላም የምንመጣበት ሁኔታ ለመፍጠር በዚህ አጋጣሚ ክቡር ጠቅላይ ሚኒስትሩ የአንበሳውን ድርሻ ስለሚኖሮት ሁሉን ነገር እንደሚያደርጉ ተስፋ አለኝ። ቱሪዝም በዓለም ላይ ጥቂት ሀገሮች ናቸው ሶስት መሰረታዊ ነገሮች ያሟላሉ የሚባል ታሪክ፣ ተፈጥሮ፣ ባህል። ኢትዮጵያ ሁሉንም almost በሁሉም አካባቢ አሟልታለች። የኢትዮጵያ የሚመጣ ለመጎብኘት የሚመጣ ቱሪስት በብዛት backpacker ነው። Backpacker ማለት ትንሽ ገንዘብ አሰባስቦ adventure ለመስራት የሚመጣ፣ እሱም ቢመጣ ችግር የለውም። ግን ሲመለስ የመጓጓዣ አጥቶ ብዙ ጊዜ ወደ ልመናም ይመለሳል backpacker። ኢትዮጵያን የሚያክል ትልቅ ተፈጥሮ ያለው አካባቢ አክሱም፣ ገርዓልታ፣ ሶፍ ዑመር፣ ሁሉም ቦታዎች፣ ጎርጎራ ሄጄ አላውቅም። የተሰሩ ቦታዎች ዓለም ባሌ ተራሮችን ለማየት ሁሉም ሰው ሰፍ በሚልበት አስታውሳለሁ። ገርዓልታ ጆርጅ ቡሽ ለማየት መጣ። ጆርጅ ቡሽ ጁኒየር ለ3 ቀን ለ4 ቀን ነበረ። ግን ሎጅ ስለነበረ አካባቢው ማራኪ ስለነበረ በ3 ነው 4 ቀን አራዘሙ። አስታውሳለሁ። 2011 ይመስለኛል። የቱሪስት destination ባለመኖሩ ምክንያት የሁሉም እምቅ ተፈጥሮ ምንም አይነት ገቢ የማያገኝበት ሁኔታ ተፈጥሮ ነው እድሜ ልክ የኖረው። So ይህንን ነገር ከማስተካከል አንጻር የተጀመሩ ስራዎች አበረታቾች ናቸው። እንደ ሀገራዊ ማዕቀፍ ኢትዮጵያን በሙሉ ለማስተሳሰር የሚያስችል ብቃት ካላቸው የኢኮኖሚ ሴክተሮች አንዱ ቱሪዝም ነው። ለቱሪዝም የሰጠነው ትኩረት እንዳለመታደል ሆኖ ብዙም ስላልነበረ ቱሪዝም ሚኒስትር ሲመደብ እንኳ እንደ marginal ቦታ ነው ይቆጠር የነበረው። ዶክተር አብይ ቀይረዋል የሚል ተስፋ አለኝ። በዚህ ጉዳይ ላይ እየታዩ ያሉ እንቅስቃሴዎች መበረታታት ነው ያላቸው። ቱሪዝም የሚጀምረው ከቦሌ ነው። ቦሌ የአይን ቁስል የሆነበት ሰው ሌላ ቦታ ተደፋፍሮ የሚሄድበት እድል የለም። ይሄ ማለት ውበት ቦሌ ላይ ብቻ መቆም አለበት፣ ምቾት ቦሌ ላይ ብቻ መቆም አለበት አይደለም። አሁንም ወደ ሌሎች አካባቢዎች እንደሚሄድ አሳታፊ በሆነ መልኩ መሰራት መቻል አለብን። መጨረሻ ግን የዚህ መጽሐፍ ትልቁ ትርጉሙ አንደኛ መጻፉ ነው። ብዙ ጊዜ ማውራት ነው የለመድነው እና እንኳን ተጻፈ። ቅድም እንዳልኳችሁ የመጀመሪያ መደመርን አሁን መልሼ ማየት ይኖርብኛል። ጠቅላይ ሚኒስትር ነግረው ነበር። አንብቤ አስምሬ አስምሬ እኔ የወጣሁት ወደ በረሃ። So የመጀመሪያው የዚህ ነገር መጻፉ ነው። አቃቂር የማውጣት አባዜ ላለውም ሰው ተጠቅልሎ መጥቶለታል፣ በርከት ያለ አቃቂር ለማውጣት። ስለዚህ መጻፉ እንዲነበብ እድል የፈጠረ ነው። ስለ ጻፉ ጠቅላይ ሚኒስትር አብይ በዚህ አጋጣሚ እንኳን ደስ ያለዎት ማለት እፈልጋለሁ። ሁለተኛ፣ በ40 ዓመት እድሜው ግለ ታሪክ ጽፎ አገር አስተምራለሁ እያለ ብዙ መጽሐፍ የሚሸጥበት አገር ውስጥ ነው ያለነው። ስለዚህ ጠቅላይ ሚኒስትር እንኳን ግለ ታሪክዎን አልጻፉ፣ እንኳን ሌላ ነገር ጻፉ። አካሄድ ስህተት ነው የማለት ድፍረት ካለኝ መጽሐፉን አንብቤ መሞገት አለብኝ። አካሄዱ ስህተት ነው የሚል ሰው ካለ መጽሐፉን አንብቦ መሞገት መቻል አለበት። መጽሐፍ ስለተጻፈ ብቻ ከሩቁ የማለቱ አባዜ፣ ከሩቁ ሂድልን የማለቱ አባዜ በመጽሐፉ ውስጥ የተገለጠው የፖለቲካ ባህላችን ኋላ ቀርነት የፈጠረው ችግር መሆኑንም አውቀን ይህንን ለማስተካከል የሚያስችል እንደ አንድ ግብዓት መጠቀም መቻል አለብን። ሁላችንም እንጻፍ። መጽሐፉን መሰረት አድርገን critique እንጻፍ አስፈላጊ ከሆነ። መጽሐፉ መነበብ አለበት የሚል እምነት አለኝ። አንዳንዴ ደግሞ እንግሊዝኛ በጣም ለሚቀድመን ሰዎች ብዙ የእንግሊዝኛ concept ኦችን ወደ ጥሩ አማርኛው የመለሰ ስለሆነ አማርኛችን polish ለማድረግም ስለሚያግዘን ሁሉም ይሄን የሚሰማ መጽሐፉን ቢያነበው ብዬ ጥሪ ማድረግ እፈልጋለሁ።